ይስጥልን ተመልካቾቻችን፣ ቅድስት አለማየሁ ነኝ። በባፋ መልቲሚዲያ እየተዘጋጀ በዋልታ ቴሌቪዥን የሚቀርበው ኢትዮ አውቶሞቲቭ ተጀምሯል። ከኛ ጋር ጥሩ ቆይታ እንድታደርጉ በአክብሮት እጋብዛለሁ። ኢትዮ አውቶሞቲቭን ቅዳሜ ማታ 12 ሰዓት፣ እሁድ ማታ 12 ሰዓት። የተከበራችሁ ተመልካቾቻችን፣ በቀጣይ ከአዲስ አበባ ፖሊስ ኮሚሽን እና ከትራፊክ ማኔጅመንት ኤጀንሲ ተወካዮች ጋር በመኪና ታርጋ ዙሪያ የተደረገውን ውይይት እጋብዛችኋለሁ። ከባለፈው ሳምንት የቀጠለ ነው። ተከታተሉት። መልካም ጊዜ ይሁንላችሁ።
ታርጋ የሌለው መኪና ሆነ፣ ሰው ገጭቶ ሄዶ ታርጋ የሌለው መኪና ሆነ እና መያዝ አልተቻለም።
በተከለከሉ ቦታዎች ላይ መንጃ ፍቃድ ሳይኖራቸው የሚያሽከረክሩ ወይም ለየት ያሉ ጥፋቶች ባሉበት ጊዜ ወይም አሽከርካሪው በማይኖርበት ጊዜ የፊት ሰሌዳ የሚፈታበት ሁኔታ።
የመጀመሪያውና ምንም ጥያቄ የሌለው አዲስ አበባ ፖሊስ ኮሚሽን ነው። ለምን አብዛኛውን የአዲስ አበባ ፖሊስ ኮሚሽን የትራፊክ ቁጥጥር part ኡ የሚሰራው ትራፊክ ላይ ከመሆኑ የተነሳ ከዚህ ጋር በተገናኘ መንገድ ሕግ ይፈቅድለታል። ትራፊክ ተቆጣጣሪ ካለ almost እንደ ትራፊክ ፖሊሱ ማንኛውንም አይነት ተሽከርካሪ ሕግን በጣሰ መንገድ ላይ ብቻ ሲሆን ታርጋ የመፍታት ስራዎችን ይሰራሉ ማለት ነው።
ኢንስፔክተር፣ እናንተ ጋስ የኋላ ታርጋ መፍታት ይፈቀዳል?
በምንም ታምር ፈተንም አናቅም።
ፈተና አናቅም ሳይሆን መመሪያ አልሰጣችሁም እናንተ።
አልሰጠንም። ይሄም ብዙ ሁሉም በሚባል
እንደሚፈቱ ይታወቃል። ይፈታሉ። የኋላ ታርጋ ትራፊክ ፖሊሶችም ይፈታሉ። የአዲስ አበባ ትራንስፖርት የትራፊክ ማኔጅመንት ሰዎችም ይፈታሉ። አማራጭ ሲያጡ ማለት ነው። አሁን አቶ ቢኒያም እንዳጣው። እናንተ ግን በመመሪያ ደረጃ የኋላ ታርጋ እንዳይፈቱ መመሪያ ሰጥታችኋል? አልፈታ በሱ ብናደርገው አይፈቱም የሚለውን ተሆነ።
በተመሳሳይ ደግሞ የክስ ቻርጅ ካላቸው ትራፊክ ተቆጣጣሪውን አልፎ ለመሄድ ሰሌዳውን ፈተው መኪና ውስጥ የሚያስቀምጡም አሉ።
ጸጋዬ ዋቅጅራ ከኮልፌ ከልደታ ክፍለ ከተማ ወረዳ 2። አሁን እየተፈጠረ ያለው ይሄ ታርጋ መፍታት፣ እባክህ ከመፍታት በፊት እስቲ ያለው ጥፋቴን አስረዳኝ ብለህ ብትጠይቅ የሚሰጡ መልስ ማመናጨቅና እንደውም እገነጥላለሁ የሚል ኃይለ ቃል እየተናገሩ እና እባካችሁ እንደዚህ አይደለም፣ ሰው ማስተማር ከእድሜም ጋር ማየት ያስፈልጋል። እኛ አናጠፋም፣ ስህተቶች ይኖራሉ ብለን ስናስረዳቸው የመረዳት እኔ አሁን በቅርብ ጊዜ የደረሰብኝ ነው። መቀጣቱን እንቀጣ፣ ጥፋት ካለ አሁን እንደውም ተሻሽሎ በዚህ በአቢሲኒያ ባንክ እየተከፈለ ነው ያለው። ስርዓት ያስፈልጋል። ማሰቡን ማክበር ያስፈልጋል። ከእድሜም ጋር ማየት ያስፈልጋል። ስለዚህ እንዲህ አይነት ስነ ምግባር የጎደላቸው ልጆች ከተማ ውስጥ እየተሰማሩ ስለሆነ ፍላጎታቸው መቅጣት ብቻ ሳይሆን ሌላ ፍላጎት ያላቸው ነው የሚመስለኝና ይሄ እንደው በእውነቱ ቢስተካከል።
ይህንን ነገር እናንተ የምትቆጣጠሩበት የራሳችሁ አላችሁ ወይ ነው። ምክንያቱም ልጆቹ አንዴ ስታስገባቸው የኛ ህብረተሰብ chain የመሆን ነገር አለ። እኔ የገጠመኝ አለ። ሜክሲኮ አካባቢ ከዚህ በፊት ታክሲ እጅግ በጣም በርካታ ተደርድሯል። ግን ታክሲዎቹ አይጭኑም። ህዝቡ በጣም ተሰልፏል። ታክሲዎቹ አይጭኑም። ለምን? እየመረጡ መገናኛ ብቻ ነው የሚጭኑት። 22 የሚሄደው ካሳንቺስ የሚሄደው ምናምን ሰው የተጫነ አይደለም። ስለዚህ ምን ማድረግ ጀመርኩ? ለእናንተው መረጃ ለመስጠት ነግሬሃለሁ። ከዚህ ቢሮ መጥቼ ቪዲዮ ማንሳት ጀመርኩ በሞባይሌ። የእናንተ የቁጥጥር አካል መጣና ሞባይሌን ቀማኝ። ቢባል ቢባል ቢከተለው ምን ብለው ሊመታኝ ያስፈራራ። ከዛ ፌዴራል ፖሊስ አስቆሜ ጣቢያ ይዤ ሄድኩ። መጀመሪያ ሊያስታርቁም በጣም እየለመኑኝ የራሱ አስተባባሪዎች አካባቢ ነበሩ፣ ፈለጉ። ግን ጣቢያ ስንሄድ አንድ ነው የሆኑት። ለምን ልክ የተለመደ ነገር ነው፣ አብሯቸው የሚሰራው እሱ ነው፣ እኔን አያውቁኝም አይነት ነገርና ተባብረው የመስራት ነገር አለ። አንድ ላይ chain ስትሆን እስከ አለቃህ ድረስ። ይሄ እንደው የኔ እንደው ዝም ብዬ ለምሳሌ ነው ያመጣሁት፣ በራሴ ያየሁትም ስለሆነ በሞባይልም የቀዳሁት ስለሆነ ማለት ነው። የመተባበር ነገር አለና ከነሱ ጋር ግንኙነት የሌለው system ፈጥራችኋል ወይ? እነሱን የሚቆጣጠር፣ እኔ ብዙ መረጃ ልሰጣችሁ ስለምችል ነው። እነሱን የሚቆጣጠር፣ ለምን መልካም ልጆችም ስላሉ በፍጹም የማይደራደሩ፣ በትክክለኛው መንገድ ከህጉ አኳያ ተርጉሞ ራሱ አንዳንዱ ከ5 ሲል ሳሪስ አካባቢ እኔ የተከሰሰ ልጅ አለ 10 ከ5። ግን ትራፊክ ፖሊሶች ላይ ተከሆነ አንዳንዴ ከቦታው ግንዛቤ ጋር ከሰዓቱ ጋር የሰዓት ልዩነት የሚያረጉልህ አሉ። ይህን ግንዛቤ እናንተ ጋርም ጥሩ መልካም ልጆች አሉ። ግን እነዚህን ችግር ያለባቸው ልጆች የምትቆጣጠሩበት ከነሱ ከራሳቸው ቁጥጥር ሳይሆን የተለየ system ዘርግታችኋል ስትገቡ? ምክንያቱም አንድ ነገር ከተጀመረ ወደ ብልሹ አሰራር የመሄድ ነገሩ በሁሉም መስክ ላይ ችግር ስላለ ይሄ ብልሹ አሰራር የምትቆጣጠሩበት መንገድ አለ ወይ?
አዎ፣ ያው ቅድም ያልኩ አስተባባሪዎች አሉ። ከአስተባባሪዎች ቀጥሎ ደግሞ ቡድን መሪ አለ። ከቡድን መሪ ቀጥሎ ደግሞ ያው ጽህፈት ቤት ኃላፊው አለ።
የየቀን ግንኙነት አላቸው እነሱ።
የየቀን ግንኙነት አላቸው።
እኔ ደግሞ እሱ ትክክል አይደለም ነው። የየቀን ግንኙነት ካለህ ቅድም እንዳልኩ ነው። እኔን ሲይዘኝ በኋላ ተባብረው አንድ ሆነ መመሰካከራ ይሄ በባህላችን በተፈጥሯችን የለመደ እነሱ ጋራ ምንም ፍጹም ግንኙነት የሌለው ሰው ከእናንተ ቢሮ እየወጣ የሚቆጣጠራል ወይ ነው?
አይ ከዛ ነገር የለም። ግን አሁን እኔ ያለሁበት የስራ ክፍል አሁን ማዕከል ላይ ነው ብያለሁ።
ትክክል ነው። ታዲያ ይሄ
ቆይ ልመጣልህ ነው። ማዕከል ላይ ስላለ branch አለን ብያለሁ። አምስት branch አለን። በአምስት branch ነው አሁን የቁጥጥሩ እየተመራ ያለው አይደለ? ስለዚህ የኛ ደግሞ የ supervision team አለን። የ supervision team ኡ ደግሞ እንደገና cover እያደረገ የእነሱንም የአሰራር ስርዓታቸውንም check ያደርጋል። የሚያጋጥማቸውን ችግሮች ከመንገድ ላይ ይሰበስብና ይመጣል። ቢሮ አምጥተን ደግሞ ያጋጠማቸውን ችግር ደግሞ ሰብስበን አንድ ላይ ቀምረን ነው ደግሞ ምን ይደረግ የሚለውን ደግሞ የመፍትሄ ሀሳብ እየሰጠን እንሄዳለን። አሁን ከዚህ ውጪ የሆነ ሌላ ተቆጣጣሪ የምናደርገው ከሆነ ቅድም እንደው ለመግለጽ ያልፈለገ ያው የሰው ልጅ ትልቁ መዳኘት አለበት ብዬ የማስበው እኔ በህሊናው ነው። ሺህ ጊዜ ቁጥጥር ብታበዛ፣ ሺህ ጊዜ line ብትመሰርትም የሰው ልጅ ሊያልፈው ይችላል። Even በቴክኖሎጂ እንኳን በተደገፈም ተቆጣጥረውም ያን ሁሉ cross አድርጎ ገብቶም የሚመጣ ወንጀል የሚፈጽምም ስህተት ላይ የሚወድቅም ሰውም ይጠፋል። ግን እኔ በዋናው መሰራት አለበት ብዬ የማስበው አእምሮ ላይ ነው። አንድ ተቋም ሲልከን፣ እሺ፣ አንድ ተቋም ሲልክህ ወደ አንድ የስራ ቦታ ላይ አምኖብህ ነው አይደለ እንዴ?
እሺ፣ ወደ
እኔ መልካምን ሰራም ጥሩም ሰራም የማስጠይቀው ማንን ነው? ተቋሜ ነው ስሜን የምጠፋው። እና ሰው ወደዚህ level ላይ መምጣት አለበት። በቃ ለተሰማራበት ሙያ ታማኝ ሆኖ መስራት አለበት ብዬ ነው የማስበው። እኛም እኮ ስንሰራ እኮ የሚያጋጥም እኮ ሰው አለ። አሁን አንዳንድ ሰው አጥፍቶ እንኳን ለምን ትቀጣኛለህ እዚሁ ልቀጣ እኮ የሚልህም ሰውም አለ። ስለዚህ balance እንድናደርገው ፈልጌ ነው። ግን ቅድም ያልካትን ያቺ የሆነ ቦታ ላይ ተቀምጣ መደራደሪያ የምትለዋ ነገር ላይ አዎ እንትን የመፈወስ ስራ እየሰራ ለመከላከል እንሞክራለን።
በሁለታችሁም በኩል ነው እሱ በትራፊኮቹም
ከዚህ ውጭ ግን እኔ ማህበረሰቡም ጥቆማ የሚሰጠንም ከሆነም በዛ ጥቆማም ላይም ተመስርተንም እርምጃ መውሰድ እንችላለን።
ማህበረሰቡ ደግሞ ምን መሰለህ አንዱ ችግር የሚጠቁሙ አሉ። እኛ ጋር ለምን ወደዛ ሄዳችሁ አትጠቁሙም ስንላቸው የማይጠቁሙበት ቅድም ያልኩ አንዱ ምክንያት ነው። ብንሄድም መልስ አናገኝም ነው። ለምን አብሮህ የሚሰራ ሰው ብዙ ጊዜ ይሄ እንደ መጥፎ ባህል ነው። ሆኖም የመደራረብ ነገር አለ። ለመጠቆም አይ እኔ ማህበረሰቡ ጋር አሁን እናንተ እኮ ክፍተቱ ለምሳሌ የኋላ ታርጋ ፈታ ያ ልጅ እኔ አሁን ቅድም ያልኩ 22 ጋር ያሳየው ወደ ተቆጣጣሪ እኔ ደወልኩ፣ አቶ ስጦታው ጋርም ደወልኩ፣ ምን አልኩኝና በል የኋላውን መልስና የፊቱን ፍታ ሲባል ያኛው ልጅ መጥቶ አሁን በፊልም ማሳየት እንችላለን። ወዲያው ነው የፈታው ያንን ታርጋ። ትንሽም ካስቸገራቸው ወይ መፍቻም ሳይዙ ከቀሩ የኋላ የመፍታት ነገር ይሄ ክፍተት ፈጠረና ትራፊክ ፖሊሶች ላይ ለቁጥጥርም ችግር ፈጠረ ነው። ይሄን እንዲስተካከል ነው። አሁን እኛ ሌላ ነገር አይደለም።
አይ
አሰራሩን የኋላ ታርጋ በፍጹም ለምን ይፈታል ነው። የትም ዓለም ላይ የኋላ ታርጋ አይፈታም። አሁን ግን ይሄ ታርጋ መፍታቱ አሁን ወደ ታርጋው እንምጣና እናንተም እየፈታችሁ አዲስ አበባ ትራንስፖርት ቢሮም እየፈታ ትራፊክ ፖሊስም እየፈታ ለህግ ክፍተት ፈጠረ ነው። ብዙ ታርጋ የሌላቸው መኪናዎች ከተማ ውስጥ እየታዩ ነው። ግለሰቦችም ለወንጀል እየተጠቀሙበት ነው። ታርጋ ይፈታሉ ነው። ስለዚህ ይሄ ኋላ መፍታቱ ህጉ ላይ ካልተፈቀደ ያው እንግዲህ ከአሁን በኋላም ቢሆን እናንተ እንደ መመሪያም አድርጋችሁ ታርጋ እንዳይፈቱ ለምን አታረጉም ነው። ለምን ያንን ወንጀለኛ በሌላ መንገድ የሚያዝበት ለምሳሌ የኋላ ታርጋ መፈታት ካልተቻለ እንዳልከው complain ኦች መጡና ቀሩ ተባለ። ያ ማሰሩ ደግሞ ብዙ ሀገሮች የሚጠቀሙበት ነው። ለምን ሲታሰርበት ቀጥታ ወደ አንተ ጋር ይመጣል። ታርጋው ከፈታ ግን እየተንቀሳቀሰ ነው፣ ነፃነት አለው። ስለዚህ ይሄ ችግር አይፈጥርም ወይ? እንደው ምን መፍትሄ መደረግ አለበት? አሁን እኛ እናንተም PR ኦች ስለሆናችሁ እንደው እንደ መከላከል ሳይሆን ይሄን ነገር ማስቀርተን ታርጋ የሌላቸው መኪናዎች ከተማ ውስጥ እንዳይታዩ አሁን ሀገራችንም ካለችበት አንዳንድ የጸጥታ ችግሮች አሉ እንግዲህ በመላው ሀገራችን እሱም አለ። ይሄ ደግሞ ወደ መሀል እንዳይመጣ ፖሊስም ከፍተኛ ቁጥጥር እያደረገ ነውና ይህንን እገዛ እንዳያደርግ ችግር አልፈጠረም ወይ?
ይፈጥራል እኮ አይፈጥርም በሚለው ላይ አንከራከርም። ግን አሁን ለማስተካከል ምን መደረግ አለበት ለተባለው 2 ቀንና 3 ቀን በእርግጠኝነት የምነግረው ኦፕሬሽን ቢሰራ እነኚህን ተሽከርካሪዎች ከመንገድ ላይ ማስወጣትና ማጸዳት ይቻላል።
ጥሩ፣ ወደ ኢንስፔክተር ልውሰደው እሱን።
መልካም፣ እንግዲህ ዋናውና ትልቁ ነገር አሽከርካሪዎች ተሽከርካሪ በሚያቆሙበት ሰዓት ግራና ቀኝ ማየት እንዳለባቸው ወይም በተከለከለ ቦታ ማቆም እንዳለባቸው በዚህ አጋጣሚ እየገለጽ፣ ነገር ግን እንዲህ አይነት ነገሮች ነው ሰሌዳ ከተፈታ የአሽከርካሪ እስከ የት ድረስ ነው ማሽከርከር የሚለውን ነገር እንደኛ ክፍል ስንሄድ የተነጋገርንበት ነገር ከዛ ቦታ ላይ የተከሰሰበት ቦታ ላይ ሂዶ ችግሮችን እስኪፈታ ድረስ እንጂ 2 ቀን 3 ቀን ሰሌዳ ሳይኖረው ይንቀሳቀሳል ማለት አይደለም፣ በእኛ ማለት ነው።
ጥሩ፣ እንደሱ ከሆነ አሁን ይሄን በፊልምም ስለማስደግፍ ነው።
መልካም። መልካም።
ትራፊኮች እያዩ ታክሲ ስራ እየተሰራ ነው። በተለይ ታክሲዎች ያው በእርግጥ የስራቸውን ባህሪ ያስቸግራል። በብዛት የሚከሰሱት እነሱ ናቸው። ለምን እኛ ጠዋት ወጥተን ቢሮ መጣ መኪና ቆምን ማታ ነው የምንሄደው። እነሱ የስራ ጫና አለባቸው። ያንን ገንዘብ የመክፈል ችግር አለባቸው። ታርጋቸው ሲፈታ የሆነ system እየፈጠሩ ነው የሚሄዱት እና ግን ታክሲ እየጫነ እየያዘ ትራፊክ ሲለቅ እኔ ራሴ ስላየው ማለት ነው ይለቃል። መልቀቅ አለበት ታርጋ የሌለውን ግድ የለም እንደው አሁን በጣም ስለበዛ የፊቱ ወደ ኋላው እንምጣ። የኋላ ታርጋም እየሌለው የሚያልፍበት ሁኔታ አለ። ያው ቅድም እንዳልከኝ ችግሮች አሉ ቦታውን ጥሎ ለመሄድ ምናምን እና እነዚህ ግን በእናንተ ታክሲ መስራት ይችላሉ ወይ? ታርጋው ተፈቶ አንድ
አሁን ስንነጋገር እንደነበረው በአጠቃላይ የፊትና የኋላ ሰሌዳ የሌለው ተሽከርካሪ በመንገድ ላይ ባይሽከረከር መልካምና ጥሩ ነው ብለን እናስባለን። ትክክልም ይሄ ነው። ነገር ግን ደግሞ ችግሮች ከተፈጠሩ ያው ሰሌዳዎች የሚፈቱበት ሁለት ሶስት ነገሮችን አስቀምጠናል።
ልክ ነው።
እነዚህ ሲሆኑ ግን ማስታወሻ እንጽፋለን። ምናልባት እነ አቶ ቢንያም የሄዱበት ነገር መልካም ነው፣ sticker የሚለጥፉበት ሁኔታ አለ። እኛ ግን አራት ማዕዘን ያላት ወረቀት የክፍላችንን ማዕተም ያለው ዝናብ መጥረጊያው ላይ ወይም ደግሞ ማስታወሻ እንዲያደርግ የምናደርግበት።
ኢንስፔክተር ሰለሞን፣ የኔ ጥያቄ ምን መሰለህ፣ ያው ቅድም ችግሩ ታርጋው ተፈቶ ሲያየው የተፈታውን በሙሉ ማስቆም ይችላል።
ልመጣ ነው። ልመጣ ነው።
ለምሳሌ 10 ቆሞ፣ ለምሳሌ እንግዲህ ሜክሲኮ ጋር ቆሞ አንድ ትራፊክ ስራውን እየሰራ ነው፣ ተጨናንቆበታል።
ገብቶኛል።
እንደው ለትራፊክ ፖሊሱን ማሰብ ነው። ቆሞ 20 መኪና ካለፈ ከ20ው አምስቱ ታርጋ የሌላቸው ናቸው። አምስቱንም ቆሞ መክሰስ ይችላሉ ወይ? ማስቆም አለበት የለበትም ነው መጀመሪያ ጥያቄ። ካስቆመ ደግሞ እነዚህን አምስት መኪናዎች ስራ እየተወ ማስቆም ይችላሉ ወይ ነው። ትራፊኮቹ ላይ ችግር እየፈጠረ ነው።
መልካም እንግዲህ ቅድም እኮ ገልጬዋለሁ። አንደኛ ያቺ ወረቀት ምን ትይዛለች የሚለውን ነገር ምን ያዝ፣ አንደኛ ሙሉ አድራሻ ትይዛለች። ሁለተኛም እዛ ቦታ ላይ ሰሌዳው የተፈታበት ሰዓት አለ ማለት ነው። ሰዓትና ቀኑ ማለት ነው፣ የኛ ማለት ነው። እንግዲህ በእኛ አሰራር ማለት ነው። በእኛ የተፈታ ሰሌዳ ከሆነ ማለት ነው። በመሰረቱ ከተፈታም ወዲያውኑ ነው የሚገባው። እኛ ላይ ማደር መዋል የለም። ሁለት shift ነው ያለን። የጠዋት ገቢ ከሆነ 6 7 ሰዓት ላይ አስገብቶ ነው የሚሄድ። መንጃ ፈቃድም ሰሌዳ ወደ የትም ቦታ ይዞ መሄድ አይንቀሳቀስም፣ አይቻልም። በእኛ ማታም ማታ 3 ሰዓት ላይ ነው። ማታ 3 ሰዓት ሲሄድ 10ሩ ክፍለ ከተማና መምሪያው ላይ መንጃ ፈቃድም ሰሌዳ ማስቀምጦ ነው የሚሄድ፣ ይዞ ወደ መሄድ አይቻልም ማለት ነው። ስለዚህ በዚህ አጋጣሚ ማለት ነው አሁን ያለውን ነባራዊ ሁኔታ ስናይ የተቀመጠለት ሰዓት አለ። የትራፊክ ፖሊሱ ሰሌዳ የሌለው የፊት ሰሌዳ ወይም የኋላ ሰሌዳ ከሌለው አሁንም ጥቆማ በዚሁ አጋጣሚ 6727 ደውሎ የፊትና የኋላ ሰሌዳ የሌለው ተሽከርካሪ በመንገድ ላይ ሲያሽከረክር ካየ 6727 መደወል ይቻላል። ጥቆማ መቀበያ ያለን የኛ። በተመሳሳይም ደግሞ ይሄ መኪና የምጠራጠረው ነው ብሎ አሁንም የፊት ሰሌዳ ከሌለው ጥቆማዎችን መስጠት ይቻላል። አሁንም ማለት ነው እኛ ጋር ማለት ነው። ስለዚህ የተቀመጠለት ሰዓት ለምሳሌ አሁን ፍልውሃ ላይ የተፈታበት አሽከርካሪ ቂርቆስ ክፍለ ከተማ ፈቶት ከሆነ መታሰብ ያለበት ከዛ ቦታ ተነስቶ ቂርቆስ የሚሄድበትን ታሳቢ ማድረግ ነው። አንድ ትራፊክ ፖሊስ ያለው ማለት ነው። ከዛ የአእምሮ ወይም የህሊና ፍርድ ነው የሚፈርደው። 2-3 ቀን ሲመላለስበት ከኋላ ምክንያቶች ሊኖሩ ሊያስቀምጥ ይችላል፣ የራሱ ምክንያት። እሱን እስከ ኃላፊ ድረስ ሂዶ መፍታት ይችላል። ነገር ግን ከአንድ ቀን ወይም ከግማሽ ቀን በላይ ሲያሽከረክር ከተማ ላይ ካገኘው አንድ ትራፊክ ፖሊስ ተሽከርካሪውን ምንም ይሁን ምን ማቆያ ቦታ ካለው፣ ቅድም ስንገልጸው እንደነበረው አብዛኞቻቸው ጣቢያዎቻችን ምንድን ናቸው? ጠባቦች ናቸው። የተሽከርካሪ ማቆሚያ ቦታ ብዙ የለም እንደሚታወቀው ማለት ነው። እንደምንም ብሎ ወስዶ የሚቆምበት ሁኔታ አለ፣ ችግሩን ፈቶ እስከሚመጣ ድረስ አሽከርካሪው ማለት ነው። በእኛ በኩል ያለው አሰራር ይሄ ነው።
ኡመር ያሲን አጠቃላይ አስመጭና አመታዊ ተሽከርካሪዎች ምርመራ ተቋም መስፈርቱን ባሟላ መልኩ አመታዊ ተሽከርካሪዎች ምርመራ አገልግሎት ይሰጣል። ኮቪድ-19ን ለመከላከል በነፃ ሳኒታይዘር የመርጨት አገልግሎትም ይሰጣል። ተመልካቾቻችን፣ ኡመር ያሲን አጠቃላይ አስመጭና አመታዊ ተሽከርካሪዎች ምርመራ ተቋም አጋራችን ነው። ሌላኛው አጋራችን ኒያላ ኢንሹራንስ ነው። ለሞባይል የተሰኘ አዲስ የኢንሹራንስ አገልግሎት ይዞላችሁ መጥቷል። ስልኮ ቢሰበር የሚያስጠግን እንዲሁም ደግሞ ቢጠፋ ተተኪ የሚሆን ስልክ የሚሰጥ አገልግሎት ነው። አጋራችን ነው። የአጋሮቻችንን መልእክት ተከታትለን ተመልሰን እንገናኛለን።
ለባለንብረቶችም ይዘው ሊትል በምስራቅ አፍሪካ ኬንያ፣ ዩጋንዳ፣ ታንዛኒያ፣ ዛምቢያ
የኋላ ታርጋ የለውም፣ እያየ ነው።
የደቡባዊ አፍሪካ ሀገራት ትልቅ ዝና ካተረፈ።
የኋላ ታርጋ የለውም። እንግዲህ ያው እንደምታዩት የኋላ ታርጋ የለውም። ለሞተረኛው አሳይተነዋል።
እንደምታዩት ነው ተመልካቾች። እንግዲህ ትራፊኩን አሳየ ነው። ከፊት አስቀምጦት ነበር፣ ሰካለው ሄደ፣ እንደ normal ማለት ነው። አንድ ተሽከርካሪ የኋላ ታርጋ ፈቶ ሲሄድ ከተያዘ በእናንተ በኩል ሄዶ የማስቆም፣ ከቆመስ በኋላ እንግዲህ የትልቅ ወንጀልም ስለሆነ ማለት ነው፣ ምንድን ነው የሚወሰድበት እርምጃ? በተለይ ይሄ የፊቱ ሲፈታባቸው የኋላውን ወደፊት አምጥተው የሚሄዱ አሉ። በጣም በርካታ አሽከርካሪዎች።
መልካም።
እነዚህ አሽከርካሪዎች ላይ በእናንተ በኩል የሚወሰደው እርምጃ ምንድን ነው?
መልካም። እንግዲህ ቅድም ስንገልጸው እንደነበረው ከህግ አንጻር የፊትና የኋላ ሰሌዳ ፈቶ ሲያሽከረክር በመንገድ ላይ የተገኘ አሽከርካሪ 5/9 የሚከሰስበት ሁኔታ፣ 5/5 የሚከሰስበት ሁኔታ ነው ያለ ማለት ነው።
ገንዘብ ነው የሚቀጣው።
ህጋችን ላይ ከዛም በኋላ ግን ተሽከርካሪው ቆሞ ስለሆነ አሟልቶ ሲወጣ ነው የሚወጣው ከኛ ጋር ማለት ነው።
ገንዘብ ነው። ዞሮ ዞሮ ገንዘብ ነው የሚቀጣው።
በትክክል።
አዎ፣ አሁን እንግዲህ ወደ መፍትሄ እንመጣለን ከንወያይና
በመሰረቱ ሁሉም እንደዚህ አሁን የምናያቸው ነገሮች በሙሉ ወንጀል ካልሆኑ፣ ደንብ መተላለፍ ከሆኑ የገንዘብ ቅጣት ነው ያላቸው ማለት ነው።
እሱ ህጉ ላይ ያስቀመጠው ነው፣ ችግር የለም። አሁን ምንድነው ህጉ ራሷን ወደ ህጉ እንምጣና እኛ የራሳችን ሀሳብ እንስጥ። እንግዲህ እኔ የምሰጠው ምንድነው የራሴ ሀሳብ፣ አቶ ቢኒያምንም እንትን አደርገዋለሁ። አንደኛ ይሄ ከእናንተ ከነሱ ጋር መታችሁ ነው እናንተ የምትወስዱት። አንድ ወንጀለኛ ታርጋ ከጠፋባችሁ ከአዲስ አበባ ትራንስፖርት ቢሮ ወይም ከፌዴራል መንገድ ትራንስፖርት ቢሮያችሁ ነው ይሄ አድራሻው የት ነው ብላችሁ የምትጠይቁት ማለት ነው።
የሚመለከተው አካል
ይሄ እስከ መቼ፣ ይሄ ከ10ም ከ15 ዓመት በፊትም እንዲሁ የምናወራው ነገር ነውና አዲስ አበባ ትራንስፖርት ቢሮ ወይም ትራፊክ ፌዴራል መንገድ ትራንስፖርት data አለው መኪናዎቹን የት የት አድራሻ እንደሆኑ። የኔ አሁን መኪና ቤቴ ቤት ቁጥሬ ምናምን ይታወቃል። ከቀየርክ እንኳን ነው የሚለው፣ አሁን የውጭው እንደው ሀሳብ ለመስጠት ነው። ከቀየርክ እንኳን አድራሻ ስትቀይር፣ የቤት ቁጥር ስትቀይር ወይ ቤት ገዝተህ ስትሄድ የሊብሬህን ካላወጣህን ካልቀየርክ ወንጀሉ ቅጣቱ ከባድ ስለሆነ በውጭው መቀየርህን ካላሳወቅ ከፍተኛ ቅጣት ነው ያለው። ስለዚህ በሄደ ቁጥር አድራሻው መቀየሩን ያሳውቃል ማለት ነው። ስለዚህ ያንን ሰውዬ እኔ ሞባይል ላይ ግድ ለእያንዳንዱ ትራፊክ ሞባይል መስጠት አንችል። ትራፊክ ጽሕፈት ቤት ገብቶ ልክ ፈለቀ ከሆነ አሁን ታርጋውን ሲመታው ይወጣለታል። ውጭው በሞባይልም ያወጣል እያንዳንዱ ትራፊክ። ከዛ ለአድራሻው ላለው ወረዳ ብቻ ነው የሚልከው። እዛ ወረዳ ላይ ቁጥጥሮች አሉ። አሁን በየክፍለ ከተማው አላችሁ እናንተ። በየክፍለ ከተማው ላለው ይላካል። ክፍለ ከተማው በተወሰነ ቀን ያንን ሰውዬ ቁጥጥር ስር ያወጣል። የወጣውን ወጪ በሙሉ ያ ሰውዬ ቤቱ ሊሄደበት ምናምን ተጨምሮ ሊከፍል ይችላል። ይህን system መዘርጋት ለምንድን ነው ያልተቻለው?
አሁን
እርምጃ የሚወሰድበት ነገር አለ። ለምሳሌ እኔ እናንተ ጋር ስመጣ አስመዝግቤ ያለውን አድራሻ፣ ሰዎች በተለያየ ምክንያት አድራሻ ይቀይራሉ። ክልልም ሊቀይሩ ይችላሉ። በሚቀይርበት ሰዓት እናንተ ጋር አያሳውቅም።
አያሳውቅም።
የሚገጥምም ስላለ ነው። አሁን በተለይ በፖሊስ ላይ የሚፈጥረው ችግር ስላለ ያ ሰውዬ ተሄዶ እዛ ቤቱ ሲፈለግ መኪናውንም ባለንብረቱ ሲፈለግ አይገኝም። ከዛ በኋላ በምንም ታስሶ መቼም ፖሊስ በሆነ ነገር ይደርሳል። ያ ሰውዬ ይያዛል። ከተያዘ በኋላ ህጋችሁ ላይ የተቀመጠ ነገር አለ።
የለም፣ እንደዛ አይነት ምንም ነገር የለም።
አድራሻ አዎ፣ እዚህ ላይ
ግን መሆንም ያለበት እኮ ያልኩ ቅድም ያልኩም መጀመሪያ ላይ ተሽከርካሪው አገልግሎቱን ሲያገኝ፣ ሰሌዳ ሲያገኝ፣ ቦሎ ሲያገኝ፣ የአድራሻ ለውጥ ሲያደርግ ማስተካከል እንዳለበት committed እንዲሆን ወይም commitment እንዲገባ የሚያደርግበት አሰራር እስካልተበጀ ድረስ አሁን ያልከው ነገር happen ያደርጋል። ግን መሆን ያለበትም እሱ ነው መሆን ያለበት
ስለዚህ ክፍት አለው ማለት ነው። ወንጀል ሰርቶ ለመጥፋት አሁን በጣም ወንጀሎች እየተፈጸሙ ስለሆነ ሀገራችን ላይ መኪና ከነነፍሱ እየተሰረቀ ነው፣ ሰው እየተገጨ እየተጠፋ ነው። ይሄንን ክፍተት አለው በሚለው እኔና ወደፊት እንዲሰራ ነው እኛ መጠቆም ነው ለአሰሪው አካል። ምክንያቱም አንዳንድ ጊዜ ብዙ ጊዜ በመጠቆም ለውጦች የሚመጡ አሉ። አሁን ጥሩ ነው። እኔ በጣም ደጋግሜ appreciate የማደርገው በ2014 ጀምሮ የትምህርት ፖሊሲ ላይ በፊት ይግባ ጥያቄ የብዙዎች ጥያቄ ነበረ።
ነበረ።
2014 ጀምሮ የትምህርት ፖሊሲ ላይ እንዲገባ ተደርጓል። አሁን አዲስ አበባ ትራንስፖርት ቢሮም ፌዴራል ትራንስፖርት ቢሮ ላይ ደግሞ ይሄንን የማዘመኑን ስራ እንዲሰሩ ነው። በተለይ ይሄ ታርጋ የሌላቸው መኪናዎች በጣም መበራከት already በተለይ አዲስ አበባ ብቸኛዋ የዓለም ከተማ ሳትሆን አትቀርም። ታርጋ የሌላቸው በርካታ መኪኖች ከተማ ውስጥ የሚንቀሳቀሱባትና እሱ እንዲቀረፍ ነው ዋናው የኛ ሀሳብ። የማጠቃለያ ወደ በኋላ እሰጥሃለሁ። ምናልባት ኢንስፔክተር ጋር ልምጣና ኢንስፔክተር ሰለሞን፣ ይሄ ታርጋ የተፈቱት ወደ እናንተ ጋር በሚመጡ ጊዜ አንዱ ሌላው ችግር የሚሰጠው እናንተ ጋር የሚባለው አሽከርካሪዎች የሚገልጹት ችግር አንዳንዶቹ ጣቢያዎች ላይ ወዲያው ታርጋ የማግኘት ነገር አለ፣ እኔም አይቻለሁ። አንዳንዶቹ ጣቢያዎች ላይ ግን አሁን በቅርብ ጊዜ አይደለም እንዳልወቅስ ተስተካክሎ እንደሆነ እንጂ even አንተ ያለህበት 22 ቦታ ላይ ከ5 ወር ከ6 ወር በፊት መጥቼ ሰው የሚበዛበት ጊዜ አለ። በቂ ሰው ባለመመደብ ታርጋ ቶሎ ያለማግኘት ነገር አለ። መንጃ ፈቃድም እዚህ ላይ ምን ሊሰራ ታቅዷል? አንዱም ታርጋ አለ ታርጋ ረጅም ሰዓት የመንቀሳቀስ እዛ መጥቶ ከማጣትም ታርጋ ከማግኘትም ችግር አኳያ ስለሆነ እዛ ላይ ምን አስባችኋል? ምን ታቅዷል?
መልካም፣ እንግዲህ ባለጉዳይን ከማስተናገድ አንጻር ሰፊ ስራዎች እየተሰሩ ያሉበት ሁኔታ ነው ያለ። እውነት ለመናገር ሰሌዳ እንደ በፊቱ የሚበዛበት ሁኔታ የለም። ቅድም እንደነገርኩት ማየትም ስለሚቻል አዎ፣ ሁሉንም እናያለን ማለት ነው።
ሁሉም ጣቢያዎች ላይ እርግጠኛ ነህ? አሁን ይሄ ፕሮግራም ሲተላለፍ በርካታ ሰዎች text ስለሚያደርጉ ነው።
መልካም፣ ይሄን የሚመለከቱ በሁሉም ማለት ነው። መንጃ ፍቃድ በእርግጥ ይበዛል። ሰሌዳ ግን እንደ በፊቱ አይደለም። ሁለተኛም ደግሞ ሰሌዳ የሚመልስ ለብቻው፣ መንጃ ፍቃድ የሚመልስ ለብቻው የተደራጀ ነው ብዬ አስባለሁ። የኛ ክፍል ማለት ነው። በአጠቃላይ ይሄ ክፍል የተደራጀ ነው፣ በማስተባበሪያ ኃላፊም ደረጃ የሚመራ ነው። ስለዚህ እንደ በፊቱ ብዙ ጊዜ የሚወስድ አይደለም አሁን ያለው ሁኔታ ማለት ነው። ሁለተኛም ደግሞ ቅድም ስገልጸው እንደነበረ የፊት ሰሌዳ ብቻም ስለሆነ የሚፈታው፣ በሰሌዳ ቁጥርም ስለሆነ በደረጃ የሚቀመጥ፣ በቀን የተፈታበትም ቀን እንትን ተብሎ ነው የሚቀመጠው። ስለዚህ አሁን ባለው ሁኔታ መቼም ፍጹም ነው ማለት ባይቻልም ወይም ፍጹም ነው ብሎ መናገርም ስለማይቻል ካልሆነ በስተቀር በምንም ታምር አሁን እንደዚህ አይነት እንትኖች ክፍተቶች አሉ ብለን አናስብም። ረጅም ጊዜ የሚቆዩ መንጃ ፍቃድ ካሉ ለሚመለከተው አካል ወይም አሽከርካሪ ተሽከርካሪ ለሚባል በደብዳቤ
ግን የእናንተም የቅጣት ወረቀት ላይ፣ አዲስ አበባ ትራፊክ ማኔጅመንት የሚሰጠውም ወረቀት ላይ ታርጋ የሚፈታ የሚለው ላይ፣ እዚህ ህጉ ላይ ከገባን ብዙ ሰዓት ስለሚፈጅ ነው ሰዓታችን የፊት የኋላ የምትላለች እናንተ ጋር የኋላ እንዳይፈቱ መመሪያ ሰጥታችኋል። ግን አልፎ አልፎ አንዳንድ ትራፊኮች ሲፈቱ እናያለን።
መልካም።
ግን የፊት የኋላ የሚል አለ ወረቀታችሁ ላይ ራሱ። ይሄ ለትራፊኩ የኋላን ፍታ የሚል የሚፈቅድ አይሆንም?
መልካም፣ እንግዲህ ደንብ ቁጥር 27 ዝባር 2007 አወጣው ደንብ ላይ አንድ ትራፊክ ተቆጣጣሪ የፊት ሰሌዳ እንደሚፈታ ወይም መንጃ ፍቃድ እንደሚቀበል ያስቀምጣል። በተጨማሪም ደግሞ አንድ አሽከርካሪ በሚከሰስበት ሰዓት በ48 ሰዓት ውስጥ ከፍሎ መንጃ ፍቃዱን ካልወሰደና ጥፋት ላይ ከተገኘ የኋላ ሰሌዳ ይፈታል የሚል የተቀመጠ ነገር አለ። እሱን ተመርኩዞ የፓዱ ላይ የሄደ ነው ወይም በፊት ጊዜ የተዘጋጀ ነው። አሁን ባለው ሁኔታ ግን በዛ የተዘጋጀ ፓድ ነው።
በ2000 ማለት ነው።
ምንም ይሁን ምን ግን አሁን እንደ ትራፊክ ቁጥጥር ፖሊስ አሁን ባለን ሁኔታ በተመረጡ ቅድም ስገልጸው እንደነበር አሁን ሙሉ ለሙሉ ሰሌዳ እንፈታለን የሚል መደምደሚያም እንዳንይዝ ወይም እንዳናስተላልፍ ስለፈለኩኝ ነው። በተመረጡ ቅድም አስቀምጨዋለሁ። ዋናው ዓላማው እንግዲህ ሕግ ሲወጣ ወይም የትራንስፖርትና የትራፊክ ቁጥጥር ሕጎች ሲወጡ ጤናማ የሆነ የትራፊክ ፍሰት እንዲኖር በማድረግ የትራፊክ አደጋን ለመከላከል ዋናው ነገር ማለት ነው፣ የወጡ ሕጎች በሙሉ ማለት ነው። ስለዚህ ይህንን ለማስከበር የምናደርገው ጥረት በአጠቃላይ ወዳልሆነ ነገር እንዳይወስደን፣ ለምሳሌ ሰሌዳ ገጭቶ ማምለጦች ያጋጥሙናል። ሕግን ለማስከበር ተግዳሮት ይገጥመናል። በተመሳሳይ በወንጀል የሚፈለጉ ተሽከርካሪዎችን ለመያዝ በጣም የምንቸገርበት ሁኔታ አለ። ስለዚህ ሰሌዳ ባይፈታ ይመረጣል ብለን ነው የምናስብ። ነገር ግን ደግሞ በተከለከለ ቦታ ላይ ወይ በእግረኛ መንገድ ሁኔታ አቁሞ ሲሄድ አማራጮች አይኖሩም፣ አሽከርካሪው በማይኖርበት ሰዓት። ቅድም እንደገለጽኩት ደግሞ ይሄ ትራፊክ ባለሙያ ከዛ ቦታ ላይ ተነስቶ ተሽከርካሪውን ማቆያ ቦታ ላይ ለማስቆም በሚወስድበት ጊዜ የበለጠ የትራፊክ መጨናነቅ እንዲከሰት ስለሚያደርግ የፊት ሰሌዳ የምንፈታበት ሁኔታዎች አሉ ማለት ነው። ስለዚህ የተወሰኑ ነገሮች ብቻ ናቸው የሚለውን ነገር ይዘን ብንሄድ ማለት ነው። ከተማችን ላይ በዝቷል ለሚባለው ነገር እንግዲህ አቶ ቢንያምም እዚህ አለ፣ እኔም አለው፣ ከሚመለከተው ባለ አመራር ጋር ተነጋግረን የተጠናከረ መፍትሄ የምናመጣበትን መንገድ እንሄዳለን ማለት ነው።
ጥሩ፣ እንግዲህ አሁን ያለ ጥያቄ እንደ ማጠቃለያ ለሁለታችሁም እድል ልስጣችሁና ይሄንን አሁን ለመንግስትም ጥቆማ መስጠት ነው። አሁን እኛም በፊልም እናስደግፈዋለን። እጅግ በርካታ በተለይ የህዝብ ትራንስፖርት የሆኑ ያው ስራቸውም ለክስ ተጋላጭ ስለሆነ እየተሽከረከሩ ነው ከተማ ውስጥ። ይሄንን ደግሞ ወንጀል የሚሰሩ አካሎች ወንጀል እየተጠቀሙበት ነው። ይሄንን ለመቅረፍ ነው የዚህ ውይይት ዋናው ዓላማው። ጥቆማ ለእናንተም ለመስሪያ ቤቶቻችሁ በበላይ ደረጃ የሚወስኑ ኃላፊዎች ቢመጡ ጥሩ ነበረ። እነሱም እንዲያስቡበት በመንግስት ደረጃም ያሉ ሰዎች ይሄን ህጉን ያወጡትም ይሄን ህግ የወጣም ይሄ ህግ ራሱ ተስተካክሎ ሀገራችን ከዚህ በቀላሉ ወንጀለኛን ማግኘት የሚቻልበት፣ ሁለተኛ ደግሞ ወንጀለኛ ያልሆነ ሰው ታርጋው ተፈቶበት ታርጋ ፍለጋ የማይንከራተትበት፣ የተገጩ ሰዎችን ምናምን ታርጋ ለመያዝ እስከሚቸገሩበት ደረጃ እንዳይደርሱ ይህንን ለመቅረፍ ከተመልካቾቻችን የመጣ ጥያቄ ነው እኛ ያቀረብነው። እንደ ሀሳብ የተለያዩ ሀሳቦችን ሰጥተናል። ከዚህ የበለጠ ብዙ ማለት ይቻላል፣ ግን ያለን ሰዓት እዚህ ላይ ይገድበናልና እናንተ ያለምንም ጥያቄ አሁን ባነሳናቸው ውይይቶች ላይ ሀሳብ የምትሰጡት ካለ።
ያው የመጀመሪያው ላይ ግን የዚህ የተገልጋይን እንግልት ለመቀነስ ተብሎ ባንክ ላይም እንደ አማራጭም ሰሌዳ እንትኖችን ለማስቀመጥ መንጃ ፈቃዶችን ባንክ ላይም ለማስቀመጥም የተጀመረ ስራ አለ።
ክፍያውን ሲፈጽሙ
እዛው እቃውን ወስዶ እንዲሄድበት አሰራር አለና የተመረጡ ባንኮች በጣም ideal የሚባሉ ቦታቸው ጥሩ የሆኑ ቦታዎች ለሁሉም ሰው በቀላሉ access ያደርጋሉ የሚባሉ ባንኮች ሆኖ ባንኮች ብቻ ሳይሆን የባንኮቹ branch ም የሚገኝበትን ቦታም ታሳቢ ያደረገ አንድ አሰራር እንደተጀመረ አውቃለሁ። እሱ እንግዲህ ሲጠናቀቅ ጥሩ ነገር ይመጣል ብዬ አስባለሁ። ሌላውና ግን ትልቁ ነገር ብዬ የማስበው እንደው አንዳንድ ጊዜ ያው መረጃውን አትሰጥም አንተ ስራውን ሰርተህ ወይም ለስራው የሚያስፈልጉ ግብዓቶችን አሟልተህ ወደ ስራ ሲገባ መረጃ ቢሰጥ ጥሩ ነው። ግን አስቀድሞ መረጃ ላለመስጠት ተፈልጎ ነው እንጂ አሁን ባልከ ጉዳይ ላይና በትኬት ላይ ግን የሆነ የሚሰራ ስራ አለ። አሁን በቅርብ የምንጀምረው ያው ትልቁ ነገር ተሽከርካሪውን ከዚህ በኋላ ላይ የምታቆምበት ስለምታቆመው ያንን ደግሞ የምታቆመው ቦታ ዝም ለመንገድ ላይ አታቆመውም። የተወሰኑ ቦታዎች ላይ የምርጫ ቦታ የመምረጥ ቦታዎች ላይ እያደረግን ያለ ነው። Almost አንድ አራት ቦታዎች ላይ አሁን አስቀምጠናል። አንደኛው ቦታ ትንሽ ራቅ ይላል። ሶስቱ ግን መሀል ከተሞች ያሉ ቦታዎች ላይ ነው። እንግዲህ በቀጣይ የምናደርገው ስራ ግን አሁን ባልከው መሰረት ያው መረጃውን ሰጥቼው እዚሁ ልለፍ።
ይቻላል።
ታርጋ የሌላቸውን ተሽከርካሪዎች ማቆም፣ ቅንትናቸውን ማየት፣ የቅጣት እንትናቸውን አይቶ እነሱን ሊያርፉበት ተሽከርካሪው ሊቀመጥበት የሚችል አይነት ቦታ ዝግጅት ውስጥ ነን ያለ ነው። አንድ እሱን መግለጽ እፈልጋለሁ። ሁለት ረጅም ጊዜም ትኬትም ይዞም አንድ ወርም ሁለት ወርም አለ ያው በቁጥጥር ስራ ውስጥ የምናገኛቸው ከሁለት ወርም በላይ ሆኖ ያችን እያሳየ የሚሄድበትም አሰራር አለ። አሁን እሱንም ቅጣቱ እንዳለ ሆኖ ይቺ 5% ወለዷ እንዳለች ሆና ግን በዚህም ከዚህ በኋላ ላይ ማሽከርከር ስለሌለበት ያው ተሽከርካሪውን ነጥቀህ safe የሆነ ቦታ ላይ ካላስቀመጥከው የሰው ንብረትን ቢበላሽ ቢሰረቅ ቢጠፋም ያው ተጠያቂነት ወደ አንተ ጋርም ስለሚመጣ ጥሩ የሆነ ቦታ ላይ ማዘጋጀት ስላለብን ወደዛ ዝግጅት ውስጥ ነው ያለ ነውና የታርጋውንም የዚህ የመንጃ ፈቃዱንም በቅርብ ጊዜ ውስጥ ወደ ስራው ስንገባ በእርግጠኝነት መናገር በሚቻልበት ደረጃ ላይ ቁጥራቸው ይቀንሳል ብለን እናስባለን። ሌላውና በዚሁ አጋጣሚ ግን ማድረግ ገልጬ ማለፍ የሚፈልገው ያው መንጃ ፈቃድ ማን ሰሌዳ መፍታት ለሚገባው በሕግ ከተሰጠው ውጪ ባለ ንብረትም ቢሆን የራሱን ተሽከርካሪ ሰሌዳ መፍታት እንደማይችል በዚህ አጋጣሚ መግለጽ እፈልጋለሁ። ወንጀልም ነው፣ ያስጠይቃል። ከዚህም ውጪ ደግሞ ቅድም ሲገለጽ እንደነበረው parking ኦችም ግለሰቦችም የሌላን ሰው ተሽከርካሪ ታርጋ መፍታት በሕግ ያስጠይቃል።
ይቅርታ አቶ ቢኒያም አልጠይቅህም ብዬ ነበር። ያስጠይቃል ስንል አሁን ክፍተት እየፈጠርን ያለው የሚጠየቀው ገንዘብ ነው የሚከፍለው ሰው
አይደለም አይደለም፣ ኧረ ወንጀል ነው። አዎ አቶ ፈለቀ፣ አሁን ለምሳሌ አንተ የራስህን መኪና ፈተህ ታርጋ ፈተህ የፊት የሚሆን የኋላ የሚሆን ፈተህ dashboard ላይ ማስቀመጥ ወንበር ላይ ማስቀመጥ አትችልም። ማሰር ነው ያለብህ። እኔ በሬ ላይ መውጫና መግቢያ ቢከለክለኝ አንድ ተሽከርካሪ ሰሌዳ ፈትቼ ቤቴ ማስቀመጥ አልችልም። ባለንብረቱ እኮ አይደለም። አሁን እኔ ፈታሁኝ ልበልህ፣ parking የሚሰራ ሰው ፈቶ መያዝ አይችልም ነው እኮ ብዬ የምልህ። አሁን ቅድም parking ኦች የሚፈታሉ ስላልከኝ ነው ያ ወንጀል ነው ብዬ ነው የምልህ ማስብህ።
እሱ ሌላ
ግለሰቦች በር ላይ ስለቆምባቸው በደም ፍላት ተነስተው ሄደው የሰው ተሽከርካሪ ፈተው ታርጋ መያዝ አይችሉም መንካትም አይችሉም የሚለዋን ነገር ላይ stress ለማድረግ ነው። ወደ ባለ ንብረቶቹ ግን ስንመጣ ደግሞ መፍታትም አትችልም ነው፣ ማሰር የግድ ነው የሚሆነው። የፊት ሰሌዳ የለህም ብሎ ሊቀጣው ይችላል፣ ወይም ሰሌዳ አላሰርክም ብሎ ሊቀጣውም ይችላል። ትራፊክ ፖሊስ መብቱም ነው።
ኢንስፔክተር ማጠቃለያ ላይ የምትለው ነገር ካለ።
መልካም እንግዲህ ያው ዛሬ ስንነጋገር የቆየነው አድማጭ ተመልካቾች እንደሚመለከቱት የተሽከርካሪ ሰሌዳ የሌላቸው ተሽከርካሪዎች በመንገድ ላይ በብዛት እየታዩ ስለሆነ ምን መፍትሄ ያላቸው በሚሉ ሀሳቦች ላይ ስንወያይ ቆይተናል። መልካም፣ እኔ በዚህ አጋጣሚ ለአሽከርካሪዎች መልእክት ማስተላለፍ የምፈልገው አንድ አሽከርካሪ በመንገድ ላይ የፊትና የኋላ ሰሌዳ የሌለውን ተሽከርካሪ ማሽከርከር እንደሌለበት አውቆ መንገድ ላይ በሚወጣበት ሰዓት ሁለቱም ሰሌዳዎች ያሉ መሆኑን አረጋግጦ መውጣት ይኖርበታል የሚል አስተያየትና ጥቆማ ለመስጠት ነው። ይህን ለመከላከል ደግሞ ምን ማድረግ አለበት ከሚለው አንጻር ስንነሳ አንደኛ በተከለከሉ ቦታዎች ላይ ማቆም የለበትም፣ ሰሌዳ እንዳይፈታበት በሕግ አካል ማለት ነው ወይም በሚመለከተው አካል ማለት ነው። በተመሳሳይም ደግሞ መንጃ ፍቃድ ወይም የብቃት ማረጋገጫ ፈቃድ ሳይኖረው በመንገድ ላይ ተሽከርካሪ ማሽከርከር የለበትም። በተመሳሳይም ደግሞ በቅጣት ወይም በክስ ቻርጅ ይዞ ብዙውን ጊዜ ማሽከርከር የለበትም ወይም ደግሞ ከሚፈለገው ሰዓት ውጪ ማሽከርከር የለበትም ማለት ነው። ስለዚህ እንደ አጠቃላይ የትራፊክ አደጋን ለመከላከል ወይም ደግሞ የሚፈጸሙ ወንጀሎችን በተሽከርካሪ ላይ ሊፈጸሙ የሚችሉ ወንጀሎችን ለመከላከል የፊትና የኋላ ሰሌዳ የሌላቸውን ተሽከርካሪዎች አሽከርካሪዎች ማሽከርከር የለባቸውም የሚል አስተያየት ለመስጠት ነው። በዚሁ አጋጣሚ እንግዲህ ወቅቱ ክረምት በመሆኑ የትራፊክ አደጋም የሚጨምርበት ወቅት በመሆኑ አሽከርካሪዎችም ሆነ እግረኞች የትራፊክ ሕግና መመሪያዎችን አክብረው በመንገድ ላይ እንዲንቀሳቀሱ ሀሳብ እና አስተያየትን ለመስጠት ነው። አመሰግናለሁ።
ጥሩ፣ እንግዲህ በዚሁ ቀሪ ከሌላችሁ እናጠቃልና ተመልካቾቻችን እንግዲህ ኢትዮ አውቶሞቲቭ ባለፉት 2 ሳምንታት ከትራፊክ ማኔጅመንት እና ከትራፊክ አዲስ አበባ ትራፊክ ፖሊስ እና ከአዲስ አበባ ትራፊክ ማኔጅመንት ባለሙያዎች ጋራ ሰፋ ያለ ውይይቶችን አካሂደናል። የመንገድ ላይ በርካታ ታርጋ የሌላቸው ወይም መለያ ቁጥር የሌላቸው መኪናዎች እየተሽከረከሩ ነው። ይህንን አጋጣሚም ደግሞ ብዙ ሰዎች ታርጋ ፈተው ለመሄድ እንዲንቀሳቀሱ አድርጓቸዋል። ይህም የተለያዩ ጊዜ የወጡ መመሪያና ደንቦች ታርጋ ለመፍታት የሚፈቅዱና ክፍተት የፈጠረ ስለሆነ በተለይ የኋላም ታርጋዎች በሚፈቱበት ወቅት እነዚህ ችግሮች እየመጡ ስለሆነ ምን ይደረግ የሚለውን የየራሳችንን ሀሳብ አስቀምጠናል። በሚቀጥለው ጊዜ ደግሞ እስቲ ከባለድርሻ አካላት ጋር የእናንተም ሀሳብ፣ አስተያየት፣ ጥቆማዎች ይድረሱን። በሚቀጥለው ደግሞ ከተለያዩ ባለድርሻ አካላት ጋር ይሄንን ችግር ለመፍታት የምንችልበትን መንገድ የምናቀርብ ይሆናል። እንግዶቻችን እዚህ ስለመጣችሁ በኢትዮ አውቶሞቲቭ ስም እናመሰግናለን። እግዚአብሔር ይስጥልን።
ተመልካቾች፣ በዋፋ መልቲ ሚዲያ እየተዘጋጀ በዋልታ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚቀርበው ኢትዮ አውቶሞቲቭ የተከታተላችሁትን ይመስል ነበረ። አብራችሁን ስለነበራችሁና ጊዜያችሁን ስለሰጣችሁን ምስጋናችን ላቅ ያለ ነው። ኢትዮ አውቶሞቲቭን ቅዳሜ ማታ 12 ሰዓት፣ እሁድ ማታ 12 ሰዓት መከታተል ትችላላችሁ። በሚቀጥለው ሳምንት በሌላ ፕሮግራም የምንገናኝ ይሆናል። ሀሳብና አስተያየቶቻችሁን በስልካችን በተጨማሪም በፌስቡክ ገጻችን ላኩልን። መልካም ሳምንት ይሁንላችሁ።